በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ አገልጋይ ያዕቆብ ሶዳና ነኝ። እስካሁን ድረስ የከበረ አገልግሎት ምስጢሮች በሚል ርዕስ ስር የተለያዩ ትምህርቶችን እየተማርን ቆይተናል። አሁንም ደግሞ ትምህርቱ ቀጥሏል። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገልም ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባቸዋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔርም ሕዝብ ብሎም ለምድርቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። አሜን። ዛሬ ይዤ የቀረብኩት ትምህርት 19 ሚስት የእግዚአብሔርን ዓላማ እንድትከተል ማበረታታት በሚል ርዕስ የተዘጋጀ ነው። ባለፈው ትምህርት ባል ወይንም አገልጋዩ የእግዚአብሔርን ዓላማ መከተል አለበት የሚለውን ትምህርት አይተን ነበር። ያም የእግዚአብሔር ዓላማ ምንድነው? ከእግዚአብሔር ይልቅ ራሱን ጭምር አለመውደድ፣ ለእግዚአብሔር ሙሉ በሙሉ የተሰጠ መሆን እንዳለበት የሚለውን ባለፈው ስምንት ትምህርት ላይ ተምረን ነበር። ዛሬው ትምህርት ላይ ደግሞ ይህንን የእግዚአብሔርን ዓላማ ወይንም እግዚአብሔር እርሱን የጠራበትን ዓላማ እርሱ ብቻ እንዲከተል ሳይሆን ሚስቱም ይህንን ዓላማ እንድትከተል፣ የተጠራበትን ጥሪ የምትከተል የምታከብር መሆን እንዳለባት፣ ባል ደግሞ ይህንን ሚስትን መምራት እንዳለበት፣ ማበረታታት አለበት የሚለውን ነገር በዚህ ቦታ እንማራለን ማለት ነው። ትምህርቱን ከመማራችን በፊት እግዚአብሔርን እንጸልይ። ሕያው እግዚአብሔር ሆይ የዘላለሙ ክብር ላንተ ይሁን። ዛሬ በምንማረው ትምህርታችን በመንፈሴ አግዘን፣ ከልብ ለልባችን፣ ከሐሳቤ ለሐሳባችን፣ ከመንፈሴ ለመንፈሳችን ይህንን ትምህርት እንድታስተምር በኢየሱስ ስም እጸልያለሁ። በራሳችን ምንም አንችልም፣ አንተ ግን ሁሉን ቻይ ስለሆንክ በመንፈሴ እንድታግዘኝና እንድታግዘኝም እጸልያለሁ። አከብራለሁ። ይህንን ዓላማ ግለጥ በጌታ በኢየሱስ አሜን። ሚስት የእግዚአብሔርን ዓላማ መረዳት መቻል አለባት። ባል ለእግዚአብሔር አገልግሎት የተጠራ ከሆነ የተጠራበትን የእግዚአብሔርን ዓላማ ሚስት ደግሞ መረዳት አለባት። እንድትረዳም ባል እርሷን መምራት መቻል አለበት። መዝሙር 128:3 ሚስት በእልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆችም በማዕድ ዙሪያ እንደ ወይራ ቡቃያ ናቸው ይላል። ሚስት በቤት እልፍኝ ውስጥ እንደሚያፈራ ወይን፣ ፍሬያማ ወይን ማለት ነው። እንግዲህ ልጆች ደግሞ በማዕድ ዙሪያ እንደ ወይራ ቡቃያ ዘር ናቸው ማለት ነው። ይህ ፍሬያማ የሚለው ነገር የሚያመለክተው ብዙ ነገሮችን ያመለክታል። ከነዚያም አንዱ ፍሬን የምትሰጥ፣ ልጆችን የምትወልድ፣ ብዙ ልጆችን ቤት ውስጥ የምትወልድ ማለት ነው። እግዚአብሔር ሚስት የቤተሰብ ደስታ እንድትሆን ነው የፈጠራት። ሚስት የቤተሰብ የባሏ የልጆች ሁሉ ደስታ እንድትሆን እግዚአብሔር ፈጥሯታል። ፍሬያማም እንድትሆን፣ ፍሬን የምታፈራ እንድትሆን እግዚአብሔር ሚስትን ፈጥሯል። በተጨማሪም ሚስትን ለመመገብ ሚስት የህይወቷን ደስታ እንድትፈጽም ባል ማበረታታት መቻል አለበት፣ መመገብ አለበት። ደስታዋንም እንድትፈጽም መርዳት መቻል አለበት። ሚስት የህይወቷን ደስታ ያልፈጸመች ከሆነች ኮምጣጣ ወይን ነው የምታፈራው እንጂ ጣፋጭ ፍሬን የምታፈራ አትሆንም። የራሷን የህይወቷን ደስታ ያልፈጸመች ከሆነች ቤት ውስጥ ኮምጣጣ ወይን ትሆናለች። በምሳሌ ትናገራለች። በምሳሌ ነገሩን አዙራ የመናገር አዝማሚያ ትፈጥራለች። ይህ ደግሞ ለቤተሰቡ ትልቅ ሐዘን ነው የሚሆነው። ቤት ውስጥ ባልና ሚስት ያልተግባቡ ከሆነ በልጆች ላይ በቤተሰብ ላይ የሚፈጥረው ሐዘን ቀላል ሐዘን አይደለም። በጣም ከባድ ሐዘን ነው የሚሆነው። በአንዳንድ ሁኔታዎች ባልና ሚስት አብረው እንዲያገለግሉ የተጠሩ ይሆኑና ጎን ለጎን አብረው ያገለግላሉ። ሆኖም ሁሉም የተጋቡ ባልና ሚስት በዚህ አይነት ሁኔታ አብረው ያገለግላሉ ማለት አይደለም። አንዱ የተጠራ ከሆነ አንዱ ደግሞ የቤተሰብን ኃላፊነት የሚሸከም ይሆናል ማለት ነው። በዚህ አይነት ሁኔታም ወደ ተለያዩ ቦታዎች አብረው እንዲያገለግሉ ይላካሉ። አብረው የተጠሩ አገልጋዮች ከሆኑ ይህ ብዙ ጥበብ የሚጠይቅ አብሮ ማደግን የሚፈልግ ስለሆነ ቀላል ነገር አይደለም። ሚስትና ባል መላክ ብቻ አይደለም፣ ሌላ ቦታ ልጆችም አብረው ከነርሱ ጋር እንዲሄዱ የሚደረግበት ሁኔታ አለ። ስለዚህ በዚህ ሁኔታ ላይ ቤተሰብ፣ ልጆች፣ ሚስት መንፈሳዊ ነገርን የተለማመዱና በመንፈሳዊ ነገር ያደጉ መንፈሳዊ የሆኑ ሰዎች ሊሆኑ ይገባል። አለዚያ ትልቅ ችግር ነው የሚፈጠረው አብሮ በሚጓዙበት መንገድ ማለት ነው። ይህ ብዙ ጥበብ የሚጠይቅ አብሮ ማደግን የሚፈልግ ነገር ነው እንጂ ቀላል ነገር አይደለም። ባል ሚስቱን፣ ሚስትም ባልን በአገልግሎት መደጋገፍ መቻል አለባቸው። ባል ሚስትም የየራሳቸው ስራ ከቤተ ክርስቲያን አገልግሎት ውጪ መስራት ይችላሉ፣ ራሳቸውን መደገፍ ይችሉ ዘንድ ማለት ነው። ስለዚህም ባል ምንድነው መሆን ያለበት? ራሱ ብቻ የእግዚአብሔርን ዓላማ ተሸክሞ የሚዞር ሳይሆን የራሱን እግዚአብሔር የሰጠውን የራሱን የእግዚአብሔርን ዓላማ ባል ሚስት እንድትረዳ ማድረግ አለበት። ሚስትን እርሷም ያንን ዓላማ እንድትከተል ማበረታታት፣ ለዓላማው የሚቆሙ እንዲሆኑ ለሚስትም የዛ አይነት ጥሪን ማቅረብ መቻል አለበት። ለልጆችም ጭምር ነው ይህንን ነገር ደግሞ ማስተላለፍ ያለበት። በሚቀጥለው ደግሞ ለልጆች ከልጆች ጋር ያለውን ሁኔታ እናያለን። ስለዚህ ባል የእግዚአብሔርን ዓላማ ብቻውን መሸከም ሳይሆን ከሚስትም ጋር አብሮ ወደ ሚስትም አስተላልፎ እርሷንም እንድትከተል አድርጎ አብሮ ነው የእግዚአብሔርን ዓላማ መሸከም ያለባቸው። ጌታ በሰማነው ቃል ይባርክን። አሜን። ልዑል እግዚአብሔር ሆይ ስምህ ይባረክ። ስለዚህ ሰዓት አከብራለሁ፣ አመሰግናለሁ። ክፉ ይታሰር፣ መንፈስህ በነገር ሁሉ ያግዘን። ይህንን የእግዚአብሔርን ሐሳብ ለአገልጋዮች በትክክል እንዲገልጽ ስለረዳኸኝ አመሰግናለሁ። ክብር ላንተ ይሁን በኢየሱስ አሜን።